ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዛሬ ባወጡት መግለጫ በኢትዮጵያ ግጭት ውስጥ ያሉ ወገኖች በአፍሪካ ህብረት ጥላ ስር ወደ ድርድር ጠረጴዛ ለመመለስ ጠንካራ ፈቃደኝነት በማሳየታቸው መደሰታቸውን ገልጸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በኢትዮጵያ በሁሉም አካባቢዎች ያሉ ቅሬታዎችን በውይይትና ሁሉን አካታች በሆነ የፖለቲካ ሂደት ለመፍታት ያለውን ያልተቋረጠ ቁርጠኝነት በማንሳትም ዘላቂ ሰላም እንዲመጣ ሁሉም ወገኖች ይህን አጋጣሚ እንዲጠቀሙ ተማጽነዋል። ዶክተር ወርቅነህ ገበየሁ የትግራይ ክልል መንግስት ትላንት ያወጣው መግለጫ በኢትዮጵያ መንግስት ከዚህ ቀደም ሲቀርቡ ከነበሩት ተመሳሳይ ጥሪዎች ጋር የተስማማ መሆኑን በመግለጽ አበረታተዋል። የኢትዮጵያ ፌዴራል መንግስት እና የትግራይ ክልል መንግስት ሰላም ያሳያቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበት አሳስበዋል። የኢትዮጵያ የፌዴራል መንግስትና በትግራይ ክልል ያሉ ባለስልጣናት ያልተፈቱ ጉዳዮችን ለመፍታት በግንኙነታቸው ላይ መተማመን እንዲገነቡ እንዲሁም ለሰላም ያሳዩቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበት ጥሪ አቅርበዋል። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን አስታወቀ። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን በዛሬው ዕለት አስታውቋል። ኩባንያው ይህ የደንበኞች ሙከራ ከድሬዳዋ፣ ሐረርና ሐረማያ በመቀጠል የሳፋሪኮም ኔትወርክ ለመሞከር ባህር ዳርና አዳማን አራተኛና አምስተኛ የኢትዮጵያ ከተሞች ያደርጋቸዋል ብሏል። የአዳማና ባህር ዳር ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም አስታውቀዋል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ መሆኑም ተገልጿል። በተጨማሪም ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎዎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት ይችላሉ ተብሏል። በባህር ዳር አራት የሳፋሪኮም መለያ የተለጠፈባቸው መደብሮች ማለትም ቀበሌ 14 የተባበሩት ፊት ለፊት፣ ቀበሌ 16 ኖክ፣ ቀበሌ 11 አባይ ማዶ፣ ቀበሌ 12 ከባህር ዳር ዩኒቨርሲቲ አጠገብ ካምፓስ ፊት ለፊት እንዲሁም በአዳማ ሁለት የሳፋሪኮም መለያ የተለጠፈባቸው መደብሮች ደንበኞችን ለማገልገል ክፍት መሆናቸውንም ሳፋሪኮም ኢትዮጵያ አስታውቋል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም፣ ጥሪዎች እና የጽሁፍ መልእክቶች ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎች ማድረግ እንደሚችሉም ተገልጿል። አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸውን ንብረቶች ጥላ እንደወጣች ተገለጸ። የቀድሞ ፕሬዚዳንት በአሜሪካ የተለያዩ ግዛቶች እያካሄዱት ባለው በዚህ ቅስቀሳ ላይ እንዳሉት አሜሪካ በአፍጋኒስታን ጥላው የወጣችው ባግራም የተሰኘው ወታደራዊ ማዘዣ ጣቢያ እጅግ ጠቃሚ እንደነበር ለደጋፊዎቻቸው ተናግረዋል ሲል ራሽያን ቱዴይ ዘግቧል። ይህ ወታደራዊ ማዘዣ በተለይም አሜሪካ ከቻይና ጋር እያደረገች ላለው ወታደራዊና የንግድ የበላይነት ውድድር አስፈላጊ እንደነበረ ተጠቁሟል። አሜሪካ ከፍተኛ በጀት ያፈሰሰችበትና የቻይና ኒውክሌር መሰረተ ልማቶችን ለማጥቃት አመቺ ከሆነው ከባግራም ወታደራዊ ማዘዣ መውጣቷ ስህተት እንደሆነም የቀድሞ ፕሬዚዳንት ጠቁመዋል። የወቅቱ የአሜሪካ ፕሬዚዳንት ጆ ባይደን አመራር አሜሪካንን በዓለም መድረክ እያሳነሰ መሆኑን የጠቀሱት ዶናልድ ትራምፕ አሜሪካና የአሜሪካ ወዳጆች ማሳዘኑንም ተናግረዋል። አሜሪካ ከአፍጋኒስታን መውጣቷ የፕሬዚዳንት ጆ ባይደንን ትልቁ ስህተት መሆኑንም ዶናልድ ትራምፕ ገልጸዋል። አሜሪካ በአፍጋኒስታን 85 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ለታሊባን ጥላ መውጣቷን የቀድሞ ፕሬዚዳንት አክለዋል። አሜሪካ ከ20 ዓመት የአፍጋኒስታን ቆይታ በኋላ ለታሊባን ጥላ የወጣችው ሲሆን አፍጋኒስታንን እያስተዳደረ የሚገኘው ታሊባን አንደኛ ዓመቱን ከ2 ወራት በፊት ማክበሩ ይታወሳል። ተመልካቾቻችን፣ የምሽት ዜናዎቻችን ይህንን ይመስሉ ነበረ። ከአምባ ዲጂታል ጋር አብራችሁ ስለነበራችሁ አመሰገንን። መልካም ምሽት።
እነዛ ጉዳዮች ቤት
እንደ አባል